ሰላም ብለናል። እንኳን ደህና መጣሽ ሴና። ሁሉ ሰላም ነው?
እንኳን ደህና ቆያችሁ።
Okay.
Okay፣ ሴና ዛሬ የተጠመቀች እህታችን ነች። እንኳን ደህና መጣሽ ብለናል ሴና።
አሜን አሜን።
በደንብ ይሰማላል። እንዴት ነበር ስሜቱ? አነግሪንም?
Baay'ee namatti tola. Baay'ee jira.
በጣም ደስ ብሎኛል፣ ተመችቶኛል እያለኝ ነው። ዛሬ የክርስትናን ጥምቀት የተጠመቀች እህታችን ነች። ወደ ቤተክርስቲያን የተቀየጠች ከእስልምና የመጣች እህታችን ነች ማለት ነው። Maybe ዛሬ ከተጠመቁት ውስጥ አንደኛዋ እህታችን እሷ ነች። እዚሁም guest ኣችን ላይም ትመጣ ነበር፣ ልታውቋት ትችላላችሁ አልፎ አልፎ። ዛሬ ተጠምቃለች ማለት ነው። ቅዳሴው እንዴት ነበረ?
በጣም በጣም ቆንጆ ነበረ።
Okay፣ እሰማለሁ።
Yeah፣ ይሰማል።
የማንኛው ነው እየደረበብኝ ያለው?
እሷም ስታወራ ይደርባል፣ እኛ ከፍተን ስናወራ ይደርባል።
አሁንስ?
እስኪ አሁን
ይደርባል። አንቺ ሲቀጥይ ይሰማል ሴና? Okay፣ አንድ መዝሙር ጋብዛትና እሺ፣ ወደ ፕሮግራማችን እንግባ። በቃ I don't know የኔ ይሁን የእናንተ አላውቅም። እየደረበ maybe ሪፖርት በጣም በዝቶብኛል account ኤ። Okay፣ ላስወጣችሁና ወይም ትገባላችሁ እንደገና maybe account ኡ እንትን ከሆነ እንደገና
Yeah፣ guest ኡን እንዳለ
አላስገባም እንዳይል እንጂ። Okay፣ አሁን እሰማለሁ።
ይሰማል።
አሁን ይሰማል።
ይሰማል።
እፍ። እሺ፣ ክርስቲያን ላክሽ አላየሁም። Okay።
እስኪ mute አድርጋት።
እ?
እቺ የእህታችን
ሴና አንቺ ነው የሚደርበው?
ይደርባል እንዴ? ይደርባል እንዴ? እኔ እንጃ አላወቅኩም።
አይ አንቺ ደህና ነው። የአንተ ራስህ እኮ አልገባህም። ሲጀመር ጨለማ ነው ያንተ ነው። ውጣ እንደገና። አሁንም ይደርባል እያሉ ነው። Maybe አንተ ነው የሚሆነው። ወይን አልገባህም ወይን አልወጣህም። ውጣ። አሁንም ይደርባል። ክርስቲያን mute አድርግ እስኪ። ይደርባል ይሄ።
ስናወራ መሰለኝ።
ያንተ አይደርብም።
እኛ ስናወራ።
እስኪ mute አድርገው ቆይ አንዴ። Okay፣ አሁን ይደርባል። Okay፣ አሁን normal ነው ማለት ነው። ስለዚህ መቀጠል እንችላለን። እንኳን ደህና መጣሽ እያልንሽ ነው ያዛገን እኮ።
አዎ።
እና ጥምቀት እንዴት ነበረ? የክርስትና ልጅነት የተወለድሽበት ነው ዛሬ እንዴት ነው? እሱን በአንድ ደቂቃ ልስጥሽ።
ስለ እውነቱ በጣም ደስ ይላል እና ያው ክርስትና ስነሳ የተሰማኝ ስሜት በቃ የሆነ ስቃይ ምናምን ከላይ ላይ በቃ የሆነ ቀዝቃዛ ነገር ውስጥ እንደወደቀ ያህል ነው የተሰማኝ። በጣም ደስ ብሎኛል። በቃ ምን ብዬም ቃላት መግለጽ አይችለውም ደስታውን።
ስርዓቱ ምናምን እንዴት ነበረ?
ስርዓቱ በጣም ደስ ይላል። ያው ሕፃን ልጅ እንደሚደረግለት ነው የተደረገልኝ። በጣም ደስ ይላል እና ብቻ ቃል የለኝም። በጣም ደስ ብሎኛል። እኔ አምኜበት ተምሬ ስለሆንኩኝ በጣም ደስተኛ ነኝ። ሁሉንም አመሰግናለሁ። አስተማሪዎቼንም ሁሉንም አመሰግናለሁኝ። በጣም ደስ ብሎኛል። እኔ ከሁሉ በቃ በጣም ነው ደስ ያለኝ። ያው ቤተሰቦቼን፣ ጓደኞቼን፣ ብዙ ሰዎች ማጣት እችላለሁ፣ ግን አንድ ፈጣሪን ደግሞ ማጣት ከባድ ነው። የአንድን ነገር አውቀህ አምነህ ከሆንክ እምነት ነው የሚበልጠው። የሰው ልጅ እምነት ከሌለው ከከብት አይለይም። ስለዚህ እኔ እምነቴ መርጫለሁ ማለት ነው።
ያ ከዛ ወደዚህ ያመጣሽ እግዚአብሔር በቤቱ ያጽናሽ። ልጅነት እናገኘሽው ቀላል ነገር አይደለም። ከባርነት ወደ ልጅነት ነው። ልክ ስትጠመቂ የምትቀበየው ነገር አለ። እሱም የእግዚአብሔርን መንፈስ ትቀበያለሽ፣ ቅዱሱን መንፈስ ትቀበያለሽ። ያ ቅዱሱ መንፈስ ወደ እውነት ሁሉ የሚመራሽ ነው። የሚሰማሽ አለ። ከዛ በኋላ የሆነ እንዴት ነው እሱ ደክሞሽ ሳትታጠብ የረጅም ሰዓት የቆየ ሰው ልክ ሻወር ሲገባ ቅልል እንደሚለው ያን የኃጢአት ቀንበር ከላይሽ ላይ
Akkuma isin jedhee foon koo bakka akkanarraa adda ba'ee bishaan keessa bu'ee baay'ee natti qabbanaa'e, baay'ee tokko natti gammade. Dhugaa rabbii baay'ee tokko addunyaa kanarratti akka isaa nama gammachiisu hin jiru. Gooftaa Yesuus Kiristoos fudhachuurraan wanti caalu hin jiru. Baay'ee tokkotti gammadee jira. Maal si jedhu dhugaa anuu waanuma itti ibsu.
ያ ያለችው ምንድን ነው? እሱ በጣም ነው ደስ ያለኝ በዚህ ዓለም ላይ ኢየሱስ ክርስቶስን እንደመቀበል እሱን እንደመከተል ያለ ደስታን የሚሰጥ ነገር የለም። ቃላት የለኝም ይህንን ለመግለጽ ደስታውን እያለች ነው። እንወድሻለን። በቤቱ ያጽናሽ፣ በርቺ። በተረፈ ደግሞ በደንብ ተምረሽ በደንብ ሌሎቹን ደግሞ ተራሽን የምታመጭበት ይሆናል ማለት ነው። ኃላፊነት አለብሽ።
አዎ
ልክ ነው።
አዎ።
ቤተሰቦችሽን፣ ጓደኞችሽን፣ ጎረቤቶችሽን የምታውቂያቸውንም አንቺ ቀመሽውን አንቺ ግዴታ አለብሽ። ይህን ታውቂያለሽ።
ልክ ነው።
ልክ ነው።
ያ በጣም ደስ ይላል። በጣም እናመሰግናለን። ቀጣይ ሚስራን ታመጫታለሽ። ምከሪያት በደንብ። ሚስራ ነች ወደኋላ የቀረችው። የአንቺን አይታ እያለቀሰች ነበረ ቀን ቅር ብሏት እ?
ይመጣሉ። እኔም
ይመጣሉ። እኔም ክርስትናን ለመቀበል
አንድ አመት
ፈጀብኝ።
አንድ አመት ሙሉ በቃ
አንድ አመት ሙሉ በቃ ዝም ብዬ ነው፣ መስጊድም የትም አልሄድም ነበር
ብዬ ነው እና
እና ደግሞ አንዳንዴ
አንዳንዴ በቃ
በቃ መንገዱ ይመራሃል። አንዳንዴ ወደ ራሱ መንገዶችን ያስተካክልልሃል ወደ እሱ የምትሄድበትን መንገድ።
መንገዶችን እኔም ባያመኝ
እኔም ባያመኝ ኑሮ ሄጄ ክርስትና ላቃል
ይመስገን ከትምህርቴ ብደናቀፍም ኢየሱስ ክርስቶስን አግኝቻለሁኝ። ከዚህ ዓለም በቂ ነገር አግኝቻለሁኝ። ለሱ በቃ ትልቅ ምስጋና አለኝ። ከዚህ በኋላ በቤቱ መጽናት ነው የምፈልገው። በጣም ደስ ብሎኛል። ሁሉም ያምናል። እኔ ማመን አልቻልኩም ነበር መጀመሪያ ላይ በጣም ከብዶኝ ነበር። እኔ መውሰድ አልቻልኩም። በቃ እስልምናን ትቼ ወደ ክርስትና መምጣት በጣም ከብዶኝ ነበር። ግን ራስ ማሳመን ነው ዋናው እና መማር ነው።
እያወቅሽው ስትመጪ ግን እንዴት ነው የክርስቶስ ፍቅር እየገባሽ ሲመጣ?
ይሰማል?
ይሰማል።
እያወቅሽው ስትመጪ፣ የክርስቶስ ፍቅርን እየገባሽ ስትመጪ፣ እየተረዳሽው ስትመጪ እዛ ያንኛውን
መጀመሪያ ላይ
ለመስማት ራሱ ፈቃደኛ አልነበርኩም። መጀመሪያ ላይ እንኳን ለመማር አይደለም ማለት ነው፣ ለመስማት ራሱ ፈቃደኛ አልነበርኩም በፊት ላይ ማለት ነው።
By the way የብዙዎች ሙስሊሞች ችግር ይሄ ነበረ። እውነትን መስማትና አይፈልጉትም፣ ጆሯቸውን ይደፍኑ ነበረ። እና ጥቂቶች ግን ከሰሙ በኋላ ምንድን ነው የሚካሄደው? ምን እየተባለ ነው? በስራ ከሰሙን እዛ እየተዋሸ ያለውን አለመዋሸታችን brand ኣችን ነው። እሱን አትወጂው። ክርስቲያን አይዋሽም።
እኔ በቃ በጣም ነበር እንትን የምለው፣ በጣም ያስጠላኛል።
ዋሽተን አናመጣም።
መስማት ሁሉ አልፈልግም። እስከ ቅርብ ጊዜ 6-7 ወር በፊት ራሱ በጣም እንትን ነበረ ማለት ሰው ሲጠራ ራሱ እንዴት በሰው ምናምን ብዬ ነበር የምናገረው። ያ ሰው ምንድን ነው ማን ነው የሚለውን ከመጠየቅ ማለት dura gaafachuun qaba mitiiree, waan sun maalidha jedhee gaafachuun qaba. Keessa hin beeku garuu hirruma keessa በቃ በጥላቻ ነው፣ በቃ በጥላቻ በቃ አንድ መንገድ ይዘን ነው የምንሄደው። ገባ? እኔ እንደዛ ነበርኩኝ። ስለ እኔ ነው የማወራው።
አብዛኞቹ ናቸው ክርስትናውን ጭፍን የሆነ ጥላቻ፣ ስለ እስልምናው ማወቅም መናገርም ማየትም አይፈልጉም። ጭፍን የሆነ ጥላቻ የራሳቸውን ብቻ ዘው መሄድ ነው የሚፈልጉት። አንሰማም አናይም፣ ከዚህ ውጭ እውነታ የለም ብለው ጆሯቸውን ደፍነዋል፣ አይናቸውን ይዘዋል። በዛ ውስጥ ነው ያሉት። ከዛ ይዋሿቸዋል። ያንን ውሸት ተቀብለው አሜን ብለው ይኖራሉ። ማገናዘብ፣ መፈተሽ፣ ማየት አይፈልጉም። እኛ መገለጫችን አንዋሽም። በአንድ ቀን ጣት እንደዚህ አናስቀስርም። በትንሹ ወራትን ትማራለህ። እኛ ጋር ስትመጣ ወራትን ተምረህ ቆይተህ ከስንት ጊዜ በኋላ officially ትጠመቃለህ። Maybe የሴና ማሳየት ትችላለህ። ክርስቲያን ማሳየት ከቻልክ አሳየው፣ እንደውም ቪዲዮ ውስጥ ስለለቀቀችው ማለት ነው። እሷ officially ሲጠመቁ ከስንት ጊዜ በኋላ ቆይተው ስንት በስለው ስንት ጊዜ ፈይተው እና ስርዓቱም ደግሞ ደስ የሚል ነው። ሰክነህ ተምረህ አውቀህ ስለሆነ ማለት ነው። ጊዜ ይፈጃል እናውቃለን፣ ያደክማል እናውቃለን። ነገር ግን በደቂቃ ውስጥ እንትን የምትለው ነገር አይደለም። እዚህ በደቂቃ ውስጥ ነገሮች ሁሉ በቃ እንዲህ ነው የሚባል ነገር አይደለም ማለት ነው። እያንዳንዱን ተምረህ ፕሮግራም ተይዞልህ ትምህርቶችን ጨርሰህ የምታደርገው ነገር ነው። ሰከን ብለህ ተንቀልቅለህ ብትሄድ ዛሬ ልጠመቅ ብትል no, no, no፣ ተማር ቅድሚያ ትባላለህ ማለት ነው። ክርስቲያን ቀጥል። በዛው አንድ መዝሙር ጋብዘንና እንትን እንላለን። ትይዋለህ ሴና waan jettu qabdaa?
እኔ በቃ በጭፍን እንትን ከማለት አሁን እኔ ስለ እስልምና በፊት ላይ ማለት ምንም የማውቀው ታሪክ የለም፣ ማመን እንጂ መከተል እንጂ ከመስገድና ከአንዳንድ ነገሮችን ከማለት ውጭ ማንንም ብትጠይቅ ማንኛውንም ሙስሊም አይመልስልህም። ከሚመልስልህ ይልቅ ቢሰድብህ ይቀድመዋል ማለት ነው። ይሳደባሉ። እኛም ስንጠይቅ በጣም ነው የሚሳደቡት። ከሚሳደቡ ቢያዳምጡ ቢረዱ ምንድን ነው የሚለውን ነገር ተረድተው የራሳቸውንም አውቀው ካወቁ ማሳወቅ ከመሳደብ ይልቅ። አሁን እኔም ብዙ ጊዜ በገንዘብ ነው ምናምን ይሉኛል። እኔ ክርስትናን ገዝቼውም አይደለም ተከፍሎኝም አይደለም። ክርስትና እሱንም አይከፈልም። በጣም እንትን መስዋዕትነት በጣም ከፍዬበታለሁ። የምር በጣም ከአንድ ወር በፊት ነው እኔ ክርስትና ልነሳ የነበረው። ያው በአንዳንድ ነገሮች አልተመቻቸልኝም እና እኔ እንትን ከፍዬበታለሁ፣ ዋጋ ከፍዬበታለሁ። ዝም ብዬ አይደለም የሆንኩት። አንድ አመት ሙሉ አቃጥዬ ተምሬበት አውቄበት የሆንኩበት እምነቴ ነው። በጣም ከውስጥ ማለት ተቀብዬው 100% ተቀብዬው ያመንኩት እምነት ነው። እዚህ ስርም ጋላ ምናምን ይላሉ ዘረኝነት። እኔ እሱ ነው፣ ይሄ normal ነገር ነው።
የፈለጋቸውን ይበሉ። እኛ በክርስቶስ የተገዛን በደሙ የተገዛን ነን። ለዚህ ነው ገላትያ ምዕራፍ 3 ቁጥር 28 ላይ የግሪክ ሰው፣ የአይሁድ፣ ባሪያ፣ ጨዋ፣ ንጉስ የሚባል የለም፣ ሁሉም በክርስቶስ አንድ ሰው ነውና ይላል። So እኛ ከምድራዊ ዘር አይደለም የተወለድነው፣ ከማይጠፋው። ዛሬ ስትወለጂ ስትጠመቂ ተወለድሽ ማለት ነው። ስትወለጂ ደግሞ ከምንድን ነው? ከማይጠፋው ዘር ነው እንጂ ከምድራዊ ከሚጠፋው አይደለም ማለት ነው። እና ደስ ብሎናል ስላንቺ።
አዎ፣ እዚህ ስር ይጽፋሉ። ጋላ ምናምን ብሎ ይጽፋሉ።
ታያቸው እነሱ ታያቸው እነሱን። ቆሻሻ ያው ዝንብ ቆሻሻ ባለበት ነው። ያው ቆሻሻ ቦታቸውን ይፈልጉ ማለት ነው። እኛ ንጽህናን እናሰፍናለን። ቆሻሾች እንደ ዝንብ ወደ ቆሻሻ ቦታ መሄድ ይችላሉ ማለት ነው። ለእነሱ ብዙ ምላሽ መስጠት አያስፈልግም። እና ይህንን ይመስላል። ደስ ብሎናል ሚሉሽ ካሉ ክርስቲያን ቀጥል።
ሴና እንኳን እግዚአብሔር አምላክ ለዚህ ክብር አበቃሽ።
አሜን።
እግዚአብሔርን አባቴ ብለሽ የምትቀበይበትን የልጅነት መንፈስ አገኘሽ። በጣም ደስ ብሎናል። እንግዲህ ከዚህ በኋላ ክርስቲያን እህታችን ብለን እንጠራሻለን። ከኛ ጋር በክርስቶስ ብልት አንድ አካል ሆነን አብረን ከዚህ በኋላ የእግዚአብሔር መንግስት ደግሞ የምንወርስበትን መልካም እንድናስቀጥል ሃይማኖታችንን በመጋደል እንድናሳልፍ እግዚአብሔር አምላክ በጣም በርቺ። እግዚአብሔር አምላክ ከዚህ በላይ ጽናቱን ይስጥሽ። ደግሞ እውነት ለመናገር ምንድነው ክርስትና ውስጥ ደስ የሚለው እንደው ሄደሽ ቤተክርስቲያን ክርስቲያን አድርጉኝ ብቻ ዝም ብለሽ ማለት አትችይም። መጀመሪያ እኛ ጋር ምንድነው ተምረሻል የሚባል ጥያቄ ነው የሚጠየቂው። ካልተማርሽ ከተማርሽ የተማርሽበትን ማስረጃ ታቀርቢያለሽ። ካልሆነ ደግሞ ካልተማርሽ ደግሞ ራሳቸው መምህራን ይመድቡልሻል። በትንሹ ለ5 ለ6 ወር ትማሪያለሽ። የትኛውን ክርስቲያን መጀመሪያ ቤተክርስቲያን ሄዶ ሲጠመቅ ምንድነው ተምረሃል ወይ ተብሎ ነው የሚጠየቀው። እንደው ቢያንስ በትንሹ አምስቱን አዕማደ ሚስጥራት በስነ ስርዓት ተምሮ በቤተክርስቲያን ውስጥ ተምሮ አልፎ ከዛ በኋላ እነሱን ተጠይቆ የሚያልፍበት ሁኔታ ካልተፈጠረ በስተቀር ዝም ብሎ ብቻ እንደ ውሃ ደራሽ ማጥመቅ አይቻልም በቤተክርስቲያን ውስጥ ማለት ነው። እና አንቺም ደግሞ እንደነገርሽን ያንን አንድ ዓመት ከምናምን እንኳን ፈጅቶብኛል ለዚህ ብለሻልና እውነት ነው። ቤተክርስቲያን ውስጥ ለማስተማር ረጅም ሰዓት የተወሰነ ስለሚፈጅ ማለት ነው። እና ያንን አልፈሽበት ስለመጣሽ ከዚህ በኋላ ደግሞ አንቺም የትኛውን ፈተና መወጣት ይከብድሻል ብዬ አላምንም። እግዚአብሔር አምላክ ከዚህ በላይ ጽናቱን ይስጥሽ፣ ጠንክሪ። አንቺም ደግሞ ሌሎች እህት ወንድሞችን የምታስተምሪ እነሱንም ደግሞ አንቺ የቀመስሽውን ብርሃን እንዲቀምሱ የምታደርጊበትን መንገድ እንደምትፈልጊ እርግጠኛ ነኝ። በርቺ። እግዚአብሔር አምላክ ከዚህ በላይ ጽናቱን ይስጥሽ። በርቺ። ስለ አንቺ በጣም ደስተኛ ነን፣ ደስ ብሎናል። እና የሄደችበት ጉዞ በነገራችን ላይ ረጅም ነው አውቃለሁ።
ከመዝሙር ጋብዘንና
አንድ okay።
ሚስራ እያለቃቀሰች ነበር። ይኸው አናግሪያት ይቻትልሽ የቅድሞ የተጠመቀችው ይህች ነች።
እኔ በጣም የደበረኝ ከፋኝ።
አናግሪያት በይ። እያለቀሰች ነበረ።
ለምንድን ነው የምታለቅሰው?
እንዴ አስበሽዋል? እኔ እያለሁ እኮ ስንት ሰው እንደቀደመኝ ማለት ነው። ምን አለ አልኩኝ እኔ ከዛሬ ከዛሬ እያልኩኝ እንትን አልኩኝ እና እግዚአብሔር አምላክ እኔንም ለደጁ ያብቃኝ። የኔ ቆንጆ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ፣ በቤቱ ያጽናሽ። ምን እንደሚባል እንኳን እኔ አላውቅም። እንኳን ከዝባዝንኬ ወጣሽ፣ እንኳን ካለመኖር ወደ መኖር መጣሽ። የኔ ቆንጆ በርቺ። የምር እኔ እንደተረዳሁት ነው ልልሽ የምችለው እና በርቺ፣ እኛንም በቤቱ ያብቃን እና አብሽሪ፣ ለሁሉም ነገር ፈጣሪ አለ።
አዎ በሱ አምናለሁ እንደሚያበቃሽ እርግጠኛ ነኝ።
ያ ለሁሉም ነገር ፈጣሪ አለ። ከፈጣሪ በታች ደግሞ ምርጥ ወንድምና እህቶቿ አሉ። So አብሽሪ፣ ሁሉም ነገር ለበጎ ነው የሚሆነው። በዚህ ሰዓት ላይ የሚያጋጥመን መጥፎ ነገሮች like እንድንማርበት ነው ብዬ አምናለሁ እና ደስ ብሎኛል ስለ አንቺ። የምር ትንሽ ይደብረኝ እፎይ ቅድም ሲልክልኝ ማለት ነው የምር እኔ ደበረኝ እና የደበረኝ ደግሞ like በአንቺ ደስታ ላይ አለመደሰት እንትን ብዬ ሳይሆን እኔ ብሆን አልኩኝና ስለ አንቺ የምር በጣም ደስ ብሎ
I think ተቋርጧል ነው፣ እኔ ጋ ነው።
ምናምኖች እንዴት አላችሁ?
ይሰማል?
ምናምኖች ስድብ ነው። ክርስቲያን እንዴት ነው?
ኔትወርክ
Okay፣ የሚስራ ነው የኔ ይሰማል?
ያንተ ይሰማል።
መልካም። ሚስራም እንግዲህ ቀጣይ እንትን ትላለች፣ አትናደጂ። አስሬ የለቅሶ emoji ትልክልኛለች ተጠመቁ እያለኝ ማለት ነው። እና አይዞሽ ትደርሻለሽ። አይመን ይሆናል የሚያስጠምቅሽ አንቺን ባይሆን። አይመን በጣም ፈጣን ከእስልምና መጥቶ እናቱን ለማምጣት ባለፈውም እናቱን አስገብቷት
ክርስቲያን
ማለት ነው። የኔ አለመሞቴን እርግጠኛ
ነበር።
ብሞትስ አለችኝ ዛሬ በቃ በጣም ተናዳ ማለት ነው። ብሞትስ ቆየው እኮ ሳልጠመቅ አለች።
ባለፈው
ባለፈው እንደዚህ ለአንድ ወር ምናምን
ነግሬ ነበረ፣ እንደዚሁ ተቋርጦብኝ በዚህ መሀል ብሞት እሳ ቆይ ምንድን ነው የምሆነው? እሱ ነው ያሳሰበኝ። የምር ያው ሞት አለ። እኔ ክርስትናን ሳልቀበል እንዴት ሞታለሁ የሚለው ነገር በእውነት በጣም ነው ያሳሰበኝ።
አትሞችም ብያት እና አይሞትም እንዴ አለችኝ። እና አይመን አለ፣ አይመን ያስጠምቅሻል አንቺን ያኔ ከደረሰ። አይመን by the way እሱ ፈጣን ነው፣ ከእስልምና ነው የመጣው። እናቱንም ለማምጣት እየጣረ ያለ ልጅ ነው። ቤተሰቡን live ላይ ባለፈውም እናቱን አስገብቷት ታስታውሳላችሁ። ለማነጋገር ሞክረናል፣ እየሞከርን ነው። አሁንም ቤተሰቦቹ ወደ ክርስትና የሚመጡበትን፣ እሱ ግን የተሻለ ሄዷል። ክርስትናውን መማር ብቻ ዝም ብሎ እዚህ live ላይ መማር ብቻ ሳይሆን maybe ወይን እሱ ይነግራችኋል። የፈጠነ ድቁናንም ተምሯል። ድቁናን ተማረ ማለት ነው። አሁን የድቁና ሰርተፊኬት ተሰጥቶታል፣ መታወቂያ ተሰጥቶታል። እና ፈጣን ልጅ ነው። ገና ልጅ ነው ደግሞ በጣም ጩጬ ነው ገና። ለወደፊት ጥሩ ነገር ይሰራል ብለን ተስፋ እናደርጋለን። አይመን እህትን እንኳን ደህና መጣሽ በላት።
እሺ ሁላችሁም ያንተ ያስተጋባል maybe mute ብታረግ yeah። እና እንኳን ደህና መጣሽ እህቴ ሰነፍ። በጣም በጣም ነው ደስ ያለኝ ላንቺ። እግዚአብሔር ከዚህ በላይ የምትሰሪበትን አመት ይጨምርልሽ፣ ከዚህም በላይ የምታገለግይበትን ቤተሰቦችሽን እንዲሁ እንድትመልሽ እግዚአብሔር ይርዳሽ። ምክንያቱም ክርስትና የሚቆም ሳይሆን ክርስቶስ ግንድ ነው፣ እኛ ደግሞ የወይን ሐረግ ነንና ዘራችን እንዲሁ ለዳዊት እንደነገረው እስመ እምፍሬ ከርስከ አነብር ዲበ መንበርከ እንዳለው ከዘርህ ንጉስን አስነሳለሁ፣ ለአብርሃም ደግሞ ዘርህን እባርክልሃለሁ ብሎ ተስፋ እንደሰጠው መሰረት ዘራችን የሚባረክ ነውና እየበዛን ነው የምንሄደው። ቤተሰቦችሽን እንዲሁ ለማምጣት እግዚአብሔር ይፍቀድልሽ። በዚሁ አጋጣሚ ያው እንደ ሁልጊዜው እፎይ እንግዲህ እግዚአብሔርን እኔ ሁሌ በቃ ባነሰው ደስ ይለኛል። ምናልባት የምድራዊ ማነው የሰማያዊ እንትንህን እንዳልወስድብህ እያልኩ ጸጥ እላለሁ እንጂ እውነት አንተን ሳይ ሐዋርያት ነው ትዝ የሚሉኝ። እግዚአብሔርን እንደው እየሰራው ያለው ስራ ቀላል አይደለም እና በቤተ ክርስቲያን አባቶች ዘንድ ራሱ ቀላል ነገር አይደለም። ሁልጊዜ የምናወራበት ነገር ነው። ከዲያቆናት ወንድሞቼ ጋር ሁሌ ነው የማወራበት እና እውነት እግዚአብሔር አንተንም የአገልግሎት ዘመንን ይባርክልህ። ሰናፍ ደግሞ እህቴ እግዚአብሔር ያበርታሽ። ለተለያዩ ሰይጣናዊ ፈተናዎች ራስሽን አዘጋጂ። ያው ክርስትና እንደምታውቂው ቀልድ አይደለም፣ ህይወት ነው የሚኖር ህይወት ስለሆነ እግዚአብሔር እስከ መጨረሻው ያበርታሽ። ልብሽን በአለት ላይ እንደ ጴጥሮስ ይመስርትልሽ እና እንኳን ደህና መጣሽ። ሁላችሁም ክርስቲያንም እፎይም ቃልም ሁላችሁም እግዚአብሔር ይባርካችሁ ለምታገለግሉን ለምትሰሩልን ሁላ እና ይሄን ለማለት ነው የምፈልገው።
አሜን። አመሰግናለሁ።
Yeah፣ አንተም እግዚአብሔር ያበርታ ያጠንክር፣ በርታ። By the way አይመን እንደዚህ ቀላል እንዳትመስላችሁ፣ ልጅ ነው ቢላችሁም ሊመልሱት አቡ ሃይደርን ያመጡበትና ከአቡ ሃይደር ጋርም የተወያየ ልጅ ነው እና ጥሩ መሰረት ላይ የተመሰረተ ታንጻለች አይመን። ለወደፊት ጥሩ የሚሰራ ልጅ ይሆናል ማለት ነው። በሁለት በኩል የተሳለ ይሆናል። በእስልምናውም እየተማረ ነው።
ከቤተክርስቲያንም ደግሞ እየተማረ ነው በጥሩ ሁኔታ። እና እንደ ቁመቷና እንደ ሰውነቷ ምናምን ነገር መስሏቸው ገዘፍ ያለ ሰው ይመልሰዋል ብለው አቡ ሃይደር ሞክረው ያልተሳካ ነው። አይመንም አንተም በርታ፣ ጠንክር። ቃልና ቃል የምትለው ካለ በልና maybe አንድ መዝሙር ክርስቲያን ጋብዘንና ብዙም topic የለንም። Actually ዛሬ account ስለተመታ እንደምንታነሱት copy link እንድታደርጉልኝ ነው የገባሁት።
እሺ፣ መልካም።
በቃ account ኤ መወያየትም አልችልም ማለት ነው። የኔ ተተከፈተ ይደርባል ከሌላው ጋር።
አዎ yeah፣ ቃል ትቀጥላለህ። Account ኡ በጣም አስቸጋሪ ነው። በነገራችን ላይ topic ኣችንን የሚያስቀጥለን አይመስለኝም። ቃል ቀጥልና copy link አስደርገን መዝሙር አዳምጠን ነው እንጨርስ ይሆናል።
በቅድሚያ አንደኛ live ራሱ 1 ሚሊዮን tap tap ነው። ከ500,000 በላይ copy link ነው የሚፈልገው። ይሄን እያደረግን አይደለንም። ከስር 1000 ሰው ይታየኛል። ግን አብዛኞቻችን በዚህ ከማገልገል ይልቅ ከ comment በመጻፍ ላይ ነው የተጠመድነው እና please በቃ ይሄ ቤት ሲከፈት የሚታወቅ ነው። በጣም ብዙ ፈተና አለበት። በጣም copy link report የሚበዛበት ነው። ስለዚህ ይህን copy link please አትርሱት። ከ50K ራሱ እኮ መጀመሪያ ነው እንጂ እስከ 100K ነው መሄድ ያለብን። So ገና 31 ነው፣ 400 ምናምን ነው እና live copy link ማድረግ በቀን አንድ ደቂቃ ሰጥታችሁ ቲክቶክ ስትገቡ የእፎይን account ውስጥ ገብታችሁ አምስት አምስት ጊዜ ብታደርጉ ትልቅ አገልግሎት ነው። እፎይን እንወዳለን፣ ትምህርት ደስ ይለናል፣ ቆንጆ ነው ብቻ ማለት ሳይሆን በዚህ ማገዝ ይሄ በጣም ትልቅ አገልግሎት ነው እና ይሄ ከእናንተ የሚጠበቅ ነው። ይሄ በጣም ያስፈልገናል እና please ሁላችሁም ይህንን አድርጉልን። ይህንን በጣም በጣም ዝቅ ብዬ ምናምን ትላለና የምጠይቃችሁ እባካችሁን አሁኑኑ አታሳፍሩኝ። 50K ያስገቡት፣ 1 ሚሊዮን ያስገቡት፣ የእፎይንም account copy link አድርጉለት አደራ ለማለት እወዳለሁ። ወደ ዛሬው ጉዳይ ስገባ እውነት እህቴ ከዛ ከድቅድቅ ጨለማ ወደዚህ ወደሚደነቀው ብርሃን ስለመጣሽ ደስ ብሎኛል። እኔም እንዳንቺ የመጣሁ ስለሆነ ስሜቱን አውቀዋለሁ። ቅድም ስትናገሪያቸው የነበራቸው ቃላቶች አሉ። ለመምጣት እስልምና ስህተት ነው ብሎ ለማመን ራሱ በጣም እንቸገራለን። ነቢዩ ተሳስቷል ወይ? እነዛን ሂደቶች ሁሉ አልፈሽ finally ደግሞ ዛሬ ልጅነትን ደግሞ ስታገኝ ደግሞ ያለው ስሜት ፊትሽ ላይ ሊኖር የሚችለው ያለው ቪዲዮን አይቻለሁ ያለውን ደስታ ስታዩ በጣም ድንቅ ነው። እኔም ራሴ ስላለፍኩበት ማለት ነው እና በጣም ለየት ያለ ስሜት ነው የሚሰማው። እንኳን ለዚያ በቃሽ እላለሁ። ሌላው ያው ለሙስሊም እህት ወንድሞቻችን እንደ ሁልጊዜው ያው ወደዚች ወደ ቅድስት ቤተክርስቲያን ስትመጡ ስትጠመቁ የምንገዛላችሁ መኪና የለም። ቤተክርስቲያን መኪና አገዛላችሁም። የሚከፈትላችሁ ሱቅ የለም። ወደ አውሮፓ ወደ አሜሪካ አትልካችሁም። ምንም የሚሰጣችሁ ነገር የለም። ሊሰጠን የሚችለው ምንድን ነው? መስቀሉ ነው። መስቀሉ ደግሞ ምንድን ነው? መከራው ነው። የኢየሱስ ክርስቶስ መከራና ስቃይ ነው። ወደዚች ቤተክርስቲያን ስትመጡ ምንም አይነት ዓለማዊ እንደዚህ አይነት ነገሮች ሊሰጣችሁ አትችልም ቤተክርስቲያን። ነገር ግን አንድ ነገር በእርግጠኝነት ልነግራችሁ እችላለሁ። ማንም ሊሰጣችሁ የማይችለውን የስጦታዎች ሁሉ ስጦታ የሆነውን የዘላለም ሕይወትን ግን ይሰጣችኋል። የዘላለም ሕይወትን ታገኙበታላችሁ። ስለዚህ ወደዚህ ወደሚደነቀው ብርሃን ሙስሊሞች ሁላችሁም እንድትመጡ በዚህ አጋጣሚ ጥሪ እናቀርባለን። አይናችሁን ክፈቱ። ምንም አይደለም ማድረግ የሚጠበቅባችሁ እራሳችሁ መጠቀም ነው። የሚያወሩት እውነት ነው ወይስ ውሸት? ለእውነት ልባችሁን መክፈት ብቻ ነው። ለእውነት ልባችሁን መክፈት ብቻ ነው የሚጠበቅባችሁ። ምንድን ነው ለማለት የፈለጉት፣ ምንድን ነው እያወሩ ያሉት ብሎ እሱን ከልብ ማዳመጥና ከዛ በኋላ በራሳችሁ ገምግማችሁ ውሸት ከሆነ ትጥሉታላችሁ፣ እውነት ከሆነ ትወስዱታላችሁ። ሁላችንም እንዳልነው ከእናንተ የተለየን ሆነን አይደለም። እኔም እህቴም እዚህ ጋር እየመጡ ያሉ በጣም በርካታ ሰዎች አሉ። ከእናንተ የተለየ ጭንቅላት ስላለን አይደለም ክርስትናን የተቀበልነው። ከልባችን እውነትን ስለፈለግን ነው። ከልባችን ስለፈለግነው ነው ያገኘነው። እውነትን ከልባችን ስትፈልጉት እውነት ደግሞ ክርስቶስ እንደሆነ ታገኙታላችሁ። ኢየሱስ ክርስቶስ እውነትም መንገድም ሕይወትም እኔ ነኝ ነው ያለው አይደለ? ያንን መንገድ የምታገኙት መቼ ነው? ከልባችሁ ንጹሕ ልብ ሁኑና ልባችሁን ከፍታችሁ ፈትሹት፣ መርምሩት። እፎይ የሚናገረውን ነገር ስሙት። እውነቱን ነው ወይስ ውሸቱን ነው? እሱም መርምራችሁ የመጣል የማጽደቅ መብት አላችሁ እና በእንደዚህ አይነት መንገድ ብትመጡ ልክ እንደኛ ትድናላችሁ። የዛ ሰዓት ይገለጥላችኋል። ይህን ለማለት እወዳለሁ። አመሰግናለሁ። ካስረዘምኩ ይቅርታ። እፎይ።
Okay, yeah, እሺ፣ thank you ቃል።
I think ለዛሬዋ እህታችን እንግዲህ ለዛሬዋ ሙሽራችን ለሴና አንድ መዝሙር እንጋብዛታለን። ያው አይመን ቃልና ሚስራም ደግሞ እግዚአብሔር አምላክ ረድቶሽ ሚስጥሩን ስትፈጽሚ ያው ለእናንተም እንዲሆን ነው መዝሙሩ እና አንድ መዝሙር እናዳምጥና እንትን እንላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬም ለውጦኛል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሀሳቡ፣ እኔ ነኝ ሀሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት።
Okay፣ ዝማሬ።
Okay፣ ዝማሬ መላእክትን ያሰማልን።